እስቲ ትላንትና እንዳደረግነው የትምህርታችንን የመነጋገሪያ ርዕስ አድርገን የመረጥነውን ይህንን ኃይለ ቃል አሰምተን ከፍ ባለ ድምፅ እንናገራለን። ለንስሐ የሚገባ ፍሬ አድርጉ።
ለንስሐ የሚገባ ፍሬ አድርጉ።
ለንስሐ የሚገባ ፍሬ አድርጉ።
ለንስሐ የሚገባ ፍሬ አድርጉ።
እስቲ ሴቶች ለብቻችሁ በሉ። ለንስሐ የሚገባ ፍሬ አድርጉ። እሺ፣ እስቲ አባቶቼና ወንድሞቼ ደግሞ አንድ ላይ ለንስሐ የሚገባ ፍሬ አድርጉ። ጥሩ ነው። ወፍራም ነው አይደል? ታዲያ ቀጭን የወንድ ድምፅ አለን? እሺ፣ አሁን ሰው ሲተባበር ነው አብሮ የሚሰማው፣ ሲጮህም የሚሰማው አብሮ ሲጮህ ነው። ስለዚህ አብረን እንጮሃለን። ለንስሐ የሚገባ ፍሬ አድርጉ። በእውነት አምላካችን እግዚአብሔር በዚህ ኃይለ ቃል ለእያንዳንዳችን ለዓመት የሚሆነንን ስንቅ ለነፍሳችን የሚሆነውን መልእክት እንዲሰጠን ቅዱስ ፈቃዱ ይሁንልን። አስተማሪው እሱ ነው። ይህንን ቃል የተናገረው በዛሬው ቀን መታሰቢያ የተደረገለት በእያንዳንዱ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተተከለችበት ስፍራ ሁሉ ዛሬ ስሙ የሚጠራው ቅዱስ ዮሐንስ መጥምቀ መለኮት ነው። መጥምቀ መለኮት ቅዱስ ዮሐንስ መድኃኒታችን ኢየሱስ ክርስቶስ በእመቤታችን ማኅፀን ሥጋ ለብሶ ከመጸነሱ ከ6 ወር በፊት በሉቃስ ወንጌል ምዕራፍ 1 ላይ እንደምናነበው ቀድሞ የተጸነሰ በብስራት የተወለደ ልጅ ነው። አባቱ ዘካርያስ እናቱ ኤልሳቤጥ ይባላሉ። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል የእግዚአብሔር ቃል። ይገርማል። ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እና ዘካርያስም ዕጣኑን እያጠነ ቤተ መቅደሱን በእምነት የሚያገለግል ትልቅ ሰው ነው። የልጅ ማጣት በትዳር ውስጥ ምን ያህል ጉድለት እንደሚያመጣ ሁላችሁም ታውቁታላችሁ። እግዚአብሔር ልጅ የሌላቸውን እህቶቻችንን ልጅ ይስጥልን እና እንደዚህ ባለ ጉድለት ውስጥ ሆኖ ግን እግዚአብሔርን ከማምለክ ወደኋላ አልተመለሰም። ልቡን ለእግዚአብሔር አስገዝቶ እያጠነ የእግዚአብሔርን ቤተ መቅደስ እያገለገለ በጸሎት ሕዝቡን እያገለገለ የኖረ በጣም ትልቅ ሰው ነው። ታዲያ በዚህ ምግባሩ የተነሳ መጽሐፍ ቅዱስ በእግዚአብሔር ፊት ጻድቃን ነበረ ከነሚስቱ ብሎ ይመሰክርለታል። በሰዎች ፊት ጻድቃን መሆንና በእግዚአብሔር ፊት ጻድቅ መሆን የተለያየ ነገር ነው። ሰዎች በእግዚአብሔር ፊት ጻድቃን ከሆኑ በሰዎች ፊት የተከበሩ ይሆናሉ፣ የተወደዱ ይሆናሉ። በሰው ፊት ጻድቃን መስለው የሚታዩ በእግዚአብሔር ፊት ግን ጻድቃን ያልሆኑ አሉ ማለት ነው። እኛ በማን ፊት ነው ጽድቃችን? በሰው ፊት ወይስ በእግዚአብሔር ፊት? አቤት፣ በእግዚአብሔር ፊት ነው። ሊሆን የሚገባው ጽድቃችን በእግዚአብሔር ፊት ነው። እነዚህም ሰዎች በእግዚአብሔር ፊት ጻድቃን ነበሩ። ስራቸው ሁሉ በእግዚአብሔር ፊት ንጹሕና የከበረ ነበረ። እግዚአብሔር ይህንን ሕይወት ለሁላችንም ያድለን። በእግዚአብሔር ፊት የከበሩ በዓለም እንኳን የተናቁ ቢሆኑ ዋጋቸው በሰማይ ፍጹም ነው። ቅዱስ ጳውሎስ እንደተናገረ እስካሁን የዓለም ጥራጊ የሁሉ ጉድፍ ሆነናል ነው የሚለው። ግን ቅዱስ ጳውሎስ በእግዚአብሔር ፊት የከበረ ሰው ነው። ዓለም ጥራጊ ቆሻሻ አድርጋ ብትቆጥራቸው እንኳን በእግዚአብሔር ፊት ጽድቅ ያላቸው ሰዎች የተከበሩ ናቸው። እና በዚህ ትጋታቸው የተነሳ መልአኩ ቅዱስ ገብርኤል ልኮ ዮሐንስ የሚባል እንደ ስሙ ደስታ፣ ዮሐንስ ማለት ደስታ ፍስሐ ማለት ነው አይደል? ዮሐንስ አዎ፣ ደስታ ማለት ነው። እና እንደ ስሙ የሆነ ልጅ ትወልዳለህ፣ ለዓለም ሁሉ ደስታ የሚፈጥር ልጅ ትወልዳለህ አለውና እግዚአብሔር የላከው ቅዱስ ገብርኤል በመሰዊያው በስተቀኝ በኩል ቆሞ ለዘካርያስ አበሰረው። እንዴት መታደል ነው! ግን ያው በወቅቱ የሚፈጸመውን የእግዚአብሔርን ቃል መልአኩ ቅዱስ ገብርኤል ከሰማያት ይዞ የመጣውን ቃል ስላላመንና ስለተጠራጠረ ልጁ እስከሚወለድበት ጊዜ ድረስ ዲዳ ነበረ። መልአኩ አፉን ዘግቶት ነበር የሄደው። ብስራቱ ጊዜው ሲደርስ ኤልሳቤጥ ጸነሰች። እግዚአብሔር ለኔ በጎበኘበት ወራት መልካም አድርጎልኛል ብላ ራሷን 3 ወር ሸሸገች ይላል። እንዴት ደስ ይላል! ሰው ሲባረክና ሰው በእግዚአብሔር መልካም በረከቶችን ሲቀበል ወደ ውጪ አይደለም የሚወጣው፣ ወደ ውስጥ ገብቶ እግዚአብሔርን ያመልካል። ወደ ልቡ ይመለከታል። ወደ ጠራው ወደ ሰራው እግዚአብሔር ይመለከታል። ደጅ ዘግቶ ይጸልያል፣ እግዚአብሔርን ያመልካል፣ ይንበረከካል። እግዚአብሔር መልካም ባደረገላችሁ ጊዜ በእውነት እግዚአብሔርን በቤታችሁ ዘግታችሁ አምልኩት። ለእግዚአብሔር ክብር ስጡ። የብቻዬ አምላክ የረዳኸኝ ጌታ አንተ ነህ ብላችሁ የረዳችሁን እግዚአብሔርን በአምልኮ ተገዙለት። ያ ነው መልሱ። እና እንደዛ አደረገች። በኋላ ዮሐንስ ተወለደ። ታሪኩን ለማሳጠር ያህል በበረሃ ነው ያደገው። ሲጸነስ የአባቱን አፍ ዘጋ፣ ሲወለድ የአባቱን አፍ ከፈተ። ይሄ ልጅ ምን አይነት ልጅ ነው እያሉ ይገረሙ ነበረ አይሁድ። ምን ሊፈጥር የሚችል ልጅ ነው ይሉ ነበረ። እግዚአብሔር በዓላማ የፈጠራቸው ሰዎች ትልልቅ ነገሮችን ሰርተው ነው የሚያልፉት። አሁን ኤርሚያስን ከእናት ማህፀን ጀምሮ ለይቼሃለሁ ይለዋል እግዚአብሔር። ለአገልግሎት መመረጥ፣ ለክህነት መመረጥ፣ ለዝማሬ መመረጥ፣ ለወንጌል መመረጥ ከማ ዘንድ ነው? ከእግዚአብሔር ዘንድ ነው። ሁሉ ነቢያት ሊሆኑ አይችሉም አለ መጽሐፍ። ሁሉ አስተማሪ ሊሆን አይችልም። ሁሉ ዘማሪ ሊሆን አይችልም። እግዚአብሔር ስጦታው ልዩ ልዩ ነው። የጸጋ ስጦታ ይለያያል። ዮሐንስን እግዚአብሔር የመረጠውና የሰራው ሊያውም በእርጅና ወራት ለአባቱና ለእናቱ ገንዘብ አድርጎ የሰጠው ከሌላ ምክንያት ጋር ነው፣ ከሌላ ራዕይ ጋር ነው ወደዚህ ዓለም ያመጣው። የክርስቶስን ጎዳናና መንገድ እንዲያቀና ነው። አስተካክሎ አለስልሶ እርሻውን እንዲጠብቀው ነው። በለሰለሰ እርሻ ላይ ዘር ሲዘራ ዘሩ ያድጋል፣ ፍሬ ይሰጣል። አይደለም እንዴ? ስለዚህ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በበረሃ የሚጮህ የሰው ልጅ ድምፅ ብሎ ኢሳይያስ በትንቢቱ የጠቀሰለት ነቢይ በብስራት ተወልዶ ካደገ በኋላ በዮርዳኖስ ወንዝ ሰዎችን እያጠመቀ ለንስሐ ያዘጋጃቸው ነበረ። እና ምን ይላቸው ነበረ?